ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Investor Corner የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የምናተኩረው የታሸገ ውሃና የለስላሳ መጠጥ ኢንዱስትሪ ዙሪያ ነው። ለውይይታችን የጋበዝንላችሁም የኢትዮጵያ የታሸገ ውሃ፣ የለስላሳ መጠጥ፣ የአትክልትና ፍራፍሬ አቀናባሪዎችና አምራች ኢንዱስትሪዎች ማህበር የቦርድ ፕሬዚደንት የሆኑትን ኢንጂነር ጌትነት በላይን ነው። አብራችሁን ቆዩ። ጤና ይስጥልኝ ኢንጂነር ጌትነት፣ እንኳን ወደ Investors Corner በሰላም መጣ።
እንኳን ቆያችሁ።
Okay፣ በመጀመሪያ ስለ ራስህ አስተዋውቀንና በምን ስራ ላይ ተሰማርተህ እንደምትገኝም ጨምረህ ንገረን።
እሺ፣ አመሰግናለሁ። ስሜ ኢንጂነር ጌትነት በላይ ይባላል። የኢትዮጵያ የታሸገ ውሃ፣ የለስላሳ የአትክልትና ፍራፍሬ አቀነባባሪዎች አምራች ቦርድ ፕሬዚዳንት ነኝ በአሁኑ ሰዓት።
በጣም ጥሩ። ያው የዛሬው ውይይታችን የታሸገ ውሃ ላይ ነው የሚያተኩረውና የታሸገ ውሃና ለስላሳ መጠጥ ስራ በሀገራችን ምን ይመስላል? በኢንዱስትሪ ውስጥ ምን ያህል አምራቾች አሉ? የማምረት አቅማቸው ምን ይመስላል? በአመት ምን ያህል ያመርታሉ? እንዲሁም ደግሞ ዋና ገበያቸው የት አካባቢ ነው?
Okay፣ በአሁኑ ሰዓት እንግዲህ ገበያው ምን ይመስላል የተባለው ያው እንደምታውቂው ኮቪድ-19 ወይም ደግሞ በኮሮና ቫይረስ ምክንያት የእኛ ዘርፍ ብቻ ሳይሆን አብዛኛው ዘርፍ የተቀዛቀዘ ነው እና ብዙ ሰው እንዲያውም የሚያስበው ምንድን ነው፣ የዚህ የውሃ ኢንዱስትሪ አሁን በኮቪድ-19ም አትራፊ ይመስለዋል። ውሃ ዝም ብሎ ተቀድቶ የሚሸጥ ነው የሚመስለው እና ግን ብዙ ወጪዎች አሉበት። ያው ወደ ኋላው እንመጣለን። ግን ወደ ጠየቅሽው ስመለስ በቀን አሁን ወደ 30 ሚሊየን ሊትር water per day የማምረት አቅም አለው። ምንድነው፣ ድርጅታችን ብዙ ነው። ከ100 በማህበራችን ማለት ነው ከ100 በላይ አምራቾች ነው ያሉት በዚህ ዘርፍ። ስለዚህ 30 ሚሊዮን ሊትር water per day ያመርታል ተብሎ ይገመታል። ይሄ ደግሞ ወደ አመት ሲሰላ 11 ቢሊየን per year ወይም በአመት 11 ቢሊየን አካባቢ ይጠጋል ማለት ነው። እዚህ ውስጥ ሰዎች ይጠቀሙ ብንል ወይም ህብረተሰባችን ይጠቀም ብንል እንግዲህ አንድ ሰው መጠቀም ያለበት ከ2 እስከ 4 ሊትር ነው። ስለዚህ 15 ሚሊየን ከ110 ሚሊየን 15 ሚሊየን ነው ሊጠጣ የሚችለው ማለት ነው። ግን በአሁኑ ሰዓት ግን እየሸጥነን ያለ ነው 4.5 ሚሊየን ሊትር water ነው። Which is አሁንም 2 ሊትር ይጠጣል ብንል ህብረተሰባችን 2 ሚሊየኑን ብቻ ነው እየሸፈንን ያለ ነው። ይሄም ገበያው በመቀዛቀዙ ስለዚህ ከ100% 15% እየሸጥነን ነው ማለት ነው። ስለዚህ በአመት ሲሰላ 1.5 ቢሊየን ነው per year የምንሸጠው። ሰራተኞቻችን እንግዲህ በቀጥታ ከ40,000 በላይ ሰራተኞች አሉ። በአጠቃላይ ከ100 አምራቾች በላይ ስላሉ በኢንዱስትሪ 40,000 ሰራተኛ አቅፈን ይዘናል። ይህ ቀጥታ ሰራተኛ ነው። Indirect ምንለው በተዘዋዋሪ ሰራተኞች አሉ። እነሱ ምንድነው ጅምላ ሻጮችና አከፋፋዮች ናቸው። እነሱ ሲደማመሩ ወደ 30 ሺህ ይሆናሉ። በአጠቃላይ እንግዲህ ከ70,000 በላይ ሰራተኛ አቅፈን ይዘናል ማለት ነው። ይህን ይመስላል።
በጣም ጥሩ። የታሸገ ውሃ ስራ ምን ያህል ትርፋማ ነው? በዚህ ኢንዱስትሪ ውስጥ ያሉት እድሎች ምንድን ናቸው? Opportunities የምንላቸው እንዲሁም ደግሞ ተግዳሮቶቹስ ምንድን ያህል ናቸው? እንዲሁም ደግሞ ወደዚህ ስራ ለመግባት የሚያስቡ ኢንቨስተሮች ለእነሱ ምን ትመክራቸዋለህ?
እንግዲህ በተለይ መልካም አጋጣሚ opportunity የምንለው በዚህ ዘርፍ ላይ ህዝባችን እንግዲህ 110 ሚሊዮን ነው። ይሄ ትልቅ opportunity ነው ማለት እነ ህዝባችን በሙሉ 110 ሚሊዮንን ወደፊት ይጠጣሉ ብንል እያንዳንዱ፣ ምክንያቱም እያንዳንዱ ሰው ንጹህ ውሃ ያስፈልገዋል። ከራሳችን ጀምሮ ልጆቻችን፣ ወንድሞቻችን፣ እህቶቻችን፣ ጓደኞቻችን፣ አጠቃላይ የኢትዮጵያ ህዝብ መጠጣት አለበት ብለን ስለምናስብ opportunity big ነው ወደፊት። ሌላው ደግሞ የኢትዮጵያ ኢኮኖሚ በማደግ ላይ ነው። GDP ው አይተሽ ከሆነ እያደገ ነው ያለው። ስለዚህ ከዚህ አንጻር ኢኮኖሚው ሳድግ አብረን እናድጋለን ብለን ነው የምናስበው። ሌላው የስራ ፈጠራ opportunity፣ job opportunity፣ 70,000 job opportunity መፍጠር ቀላል አይደለም። Even እንዲያውም አሁን environment ያቆሽሻል ተብሎ በ excise tax ምክንያት ፔትኮ ኢትዮጵያ ጋር አብረን እየሰራን ነው። የ NGO ነው። ምንድነው በእያንዳንዱ bottle አይተሽ አታውቂም። አሁን በየቦታው ስትሄጅ፣ የትም ቦታ ብትሄጅ ለምን እንሰበስባለን። ይህን የሚሰበስቡልን ምንድነው? በቃ ወጣቶች፣ ስራ የሌላቸውን ወጣቶች አሰማርተን በኪሎግራም እየከፈልናቸው ነው። በ1 ኪሎግራም range አለው፣ ከ8 ብር እስከ 10 ብር ድረስ ሁሉ የሚያገኙበት አለ በኪሎግራም። ስለዚህ ይሄ አንዱ job opportunity ነው። ሁለተኛው ንጹህ የተጣራ ውሃ ማቅረብ መቻላችን እና የመንግስት ግብር ትልቁ የምንከፍለው እኛ ነን። ይህም ለመንግስት አንዱ ትልቁ opportunity ይህ ሴክተር በመከፈቱ። Challenge ወይም ደግሞ ተግዳሮች የምንለው እንግዲህ እንደምታውቂው ቅድም እንደገለጽኩት የገበያ issue ነው። ይሄ issue by the way መቀነስ ከኮቪድ-19 ጋር የተያያዘ አይደለም። ብዙ ጊዜ ብዙ ኢንዱስትሪዎች ያዋጣናል እያሉ ወደዚህ እየመጡ በጣም በስፋት መዋለ ንዋይ እያፈሰሱ ነው። በኋላ የራሱ ጸጸት ቢኖረውም በቃ የሚያዋጣ ነው የሚመስላቸው። ስለዚህ እነሱ መምጣታቸው supply እና demand አልተጣጣም። ብዙ supply አለ፣ demand ኡ ግን ትንሽ ነው። ስለዚህ ከዛ አንጻር saturated አድርጓል ነው የምንለው። ይሄም አንዱ challenge ነው። በአሁኑ ሰዓት የሰራተኛ ደሞዝ መክፈል ሴክተሩ ከባድ። ለምን 100% ማሽኑ ያመርታል ስንል 80% ይሸጣል ብለን ነው ሰራተኛ የምንቀጥረው። አሁን ሰራተኛ ማስወጣት አንችልም፣ ግን 15% ነው የምንሸጠው። ስለዚህ እስከተወሰነ ነው የምንሄደው። መንግስት ካልደገፈ በቀር የተወሰነ ጊዜ ነው የምንሄደው። ሌላው ባንክ interest ነው፣ እሱም ቀላል አይደለም። ሌላው price war ኡ ተጀምሯል ተገዶ ለሰራተኛው እንዴት ይክፈል? በፊት አንድ pack 60 ብር ነበር የሚሸጠው። በ excise tax ምክንያት ወደ 55 አውርደን ነበር። ለምን ከ15% 10% ስለቀነሰ። አሁን ደሞዝ መክፈል ስላልቻለ ቀንሶ እየሸጠ ነው አምራቹ ከስሮ። 50 ብርና ከዛ በላይ የሚሸጡ ከስረው ነው የሚሸጡት። ይህም አንዱ challenge ነውና በኪሳራ መስራት ነው። ሌላው የአጥኚዎች የተሳሳተ መረጃ ነው challenge ሆነ። አሁን ውሃ ክፈቱ ነው የሚል አጥኚዎች professional consultant ናቸው፣ license አላቸው። ግን ምንድነው የሚያስቡት? ያዋጣል። የውሸት ወይም ደግሞ የፈጠራ የተሳሳተ መረጃ በመስጠት ባለሀብቱን ወደዚህ ሴክተር እያስገቡት ነው። የፖሊሲ ክፍተት አለበት። አሁን አይተሽ ከሆነ ጉምሩክ የሚያወጣቸው፣ ገንዘብ ሚኒስቴር የሚያወጣቸው ፖሊሲዎች የጠሩ አይደለም። በቴሌቪዥን የሆነ ነገር ይነገራል፣ በቲቪ ማለት ነው፣ በማስታወቂያ ግን ወርደሽ ስታይ መሬት ላይ ግን የሚሰራው ሌላ ነው። ይሄ መጥራት አለበት ብለን እናስባለን። ያው እንግዲህ new entry ወይም ደግሞ አዲስ አምራቾች ወደዚህ የሚቀላቀሉ በሚበዙበት ሰዓት ቻሌንጁ እየጨመረ ነው። Foreign currency የውጭ ምንዛሬና የመብራት ኃይል መቆጣጠርም የመብራት መቆራረጥ እንደ አንድ ችግር እየተነሳ ነው ያለው በሴክተር ውስጥ። ሌላው ትርፋማ ነው ትርፋማ አይደለም የተባለው እንትን of course 100% እሸጣለሁ ብሎ አንድ አምራች 15% ከሸጠ እንዴት ትርፋማ ይሆናል? ትርፋማ ሊሆን አይችልም። የትኛውም ሴክተር ይሄ አሁን እንዲያውም የበጀት መዝጊያ ነው። ስለዚህ financial statement የሁሉም የሚታይ ነው የሚሆነው። አሁን በሱቅ ብቻ ነው እኮ የምንወዳደር። 100 አምራች ሆቴሎች፣ ሬስቶራንት፣ ሴሚናር የሉም፣ ኤግዚቢሽን ሁሉ ቁሟል። ስለዚህ አትራፊ ሊሆን አይችልም። ያው እንግዲህ ከፖሊሲ መከላከል already saturated ስለሆነ ፖሊሲም ያስፈልገዋል። አምራች ወደዚህ ሴክተር ሲመጣ መንግስት አይ ፈቃድ አልሰጥም ማለት አለበት። Otherwise ምንድን ነው ይሄ market penetration የሚሉት ገበያው ላይ ይገባሉ፣ በርካሽ ይሸጣሉ። ከዛ ዋጋ ሲጨምሩ ደግሞ ሌላው entry ይመጣና አዲስ እንደዚሁ በርካሽ ይሸጣልና ሴክተሩ እየተጎዳ ይመጣል። ከዛ አንጻር መንግስት እዚህ ላይ መስራት አለበት ብለን እናስባለን። በሌላ ሴክተር ቢሰማሩ ጥሩ ነው። ብዙ አዋጭ ሴክተሮች አሉ። ገንዘብ ምንድን ነው ገንዘብ የሚታተም ነው የሚመስላቸው፣ ግን ውሃ ዝም ብሎ ከጉድጓድ አውጥቶ መስራት አይደለም። ብዙ process አለው። ፓኬጁ ከውጭ ነው የሚመጣው፣ ውድ ነው። ያ ሁሉ ተደማምሮ ነው። አሁን ግን በተለይ ለመንግስት የምንጠይቀው እርዳታዎች በተለይ አሁን የውጭ ምንዛሬን በተመለከተ አሁን South Sudan፣ ጅቡቲና ኤርትራ መላክ ይችላል። ሶስቱ ውሃቸው የጉድጓድ ውሃ ትንሽ ውሃው የኛ ጣዕም አለው። የተፈጥሮ ውሃም ስለሆነ የጉድጓዱ ጥሩ ነው ከሌላው ሀገር። ስለዚህ እነዚህ ውሃ ይፈልጋሉ።
ከዛኛው ከጅቡቲ መንግስት ወይም ደግሞ ከኤርትራ፣ እንደገና ከ South Sudan እና ሌሎች ጎረቤቶች ሀገሮች በአምባሳደሮች፣ በተለይ በዚህ በ foreign FDRE Minister of Foreign በኩል ዲፕሎማሲ ያስፈልጋል። እና እዛ ያለው ግብር ከቀነሰ፣ እዚህ የኢትዮጵያ አይደለም የምንወስድባቸው ሀገሮች፣ እሱ ግብር ከቀነሰ እኛ እስከ 30 ሚሊዮን USD በአመት ማስገባት እንችላለን ለመንግስት ማለት ነው። ስለዚህ የውጭ ምንዛሬውን እጥረት መቀነስ ይቻላል። ይህ ለሀገሪቱ በጣም ትልቅ ነገር ነው። የእኛ ህብረተሰብ እንግዲህ አሁን አጠቃላይ የእኛ ህብረተሰብ ንጹህ የታሸገ ውሃ መጠጣት አለበት። ለምንድን ነው የታሸገ ውሃ ይጠጣ የምንለው? በተለይ የዚህ የውሃ ወለድ በሽታዎች የሚመጡት ከውሃ ነው። አጠቃላይ በአብዛኛው አሁን ኩላሊት በሽተኛ በዝቷል እና ይህን ንጹህ ውሃ የታሸገ ቢጠጡ ኑሮ ይህ ችግር አይፈጠርም ነበር። የሚወጣው ወጪ ደግሞ በዚህ በተለይ ለመድኃኒት ተብሎ የሚወጣው ወጪ ብዙ ነው። በጣም የሚገርምሽ በአመት በጣም ብዙ ነው የሚወጣው እና አንደኛ ከታመምሽ በኋላ መዳን ከባድ እና መጀመሪያ መከላከል ነው የሚቀድመው። እና ብዙ ጊዜ ግንዛቤ ምንድን ነው፣ አሁን የቧንቧውን ስንወስድ ውጭ ሀገርም አለ እንሄዳለን። የቧንቧ ምንድን ነው? ለእጅ ነው የምንታጠብበት፣ ለገላ ለሰውነት ነው፣ ለልብስ ነው። ካልተቸገርነን በቀር የታሸገ ውሃ ነው መጠጣት ያለብን ንጹህ። አንዳንዱ እኮ medium class ኡ ራሱ ገንዘቡ ኑሮት ሌላ ላይ ነው የሚያፈሰው፣ ግን ውሃ እንደሚጎዳው ያውቃል፣ ማወቅ አለበት። Even low class እንግዲህ medium እና high class እሺ ውሃ ይጠጡ ብንል አይጠጡም። አሁን መቼም ከ110 ሚሊየን medium class ኡ ወይም high class ኡ 3 ሚሊየን ነው ልንል አንችልም። ስለዚህ እነሱ እንኳን ቢጠጡ እስከ 15 ሚሊየን በላይ ይሆናሉ ብለን ነው የምናስበው። Low class ደግሞ እርዳታ አሁን ለምሳሌ ለኩላሊት የሚዋጣው ወጪ አለ እንግዲህ እያንዳንዱ ከታመመ በኋላ፣ ከመታመሙ በፊት የበጎ ድርጅቶች ተሳትፈውበት እነዚህን በተለይ አቅማቸው የሌሉ ሰዎችን ረድተን ውሃ ቢጠጡ ምን አለበት? እኔ በአንድ ወቅት ወደ ፒያሳ አካባቢ ጫማዬን አስጠርግ ነበርና አንድ ሊስትሮ ያው የታሸገ ውሃ ነው የሚጠጣው። እንዴት ትችለዋለህ ወይ ዋጋውን አልኩት። እንዴ ምን ላርግ፣ ዝም ብዬ ውሃ እየጠጣሁኝ normal ውሃ 15 ቀን ታምሜያለሁ። አመት ያጠራቀምኩትን ገንዘብ ነው ለመድኃኒት ያወጣው። ስለዚህ ተገድጄ እየጠጣሁ ነው አለ። እና ያ ነው ብዙ ጊዜና process ኡ በጣም ብዙ ነው። አሁን ውሃ ብዙ ሰው ዝም ብሎ ከጉድጓድ የሚወጣ ይመስለዋል፣ ግን አይደለም። ምንድን ነው አሁን እንደው ባጭሩ ለማሳየት አሁን ይሄ well ነው። ይሄ well ማለት ጉድጓድ ነው። እዚህ ጋር ጉድጓድ ይቆፈራል። ከጉድጓዱ ውሃ ከወጣ በኋላ reservoir አለ። እዚህ ጋር reservoir ታንከሮች አሉ፣ ማጠራቀሚያዎች። እነዚህ ውስጥ ክሎሪን ነው የሚጨመረው እና ከክሎሪን በኋላ sand filter አለ ማጣሪያ። ከዛ እንደገና ደግሞ carbon filter አለ። አሁን እስካሁን ድረስ የቧንቧም ሆና ሌላውም ብታዩ፣ ማለት በቤታችን ቧንቧ የሚመጣ ወይም ደግሞ ማጣሪያውን ብታስቢ እስከ stage 2 ነው የሚቆመው። Either carbon ነው፣ ክሎሪን ነው፣ ወይ sand filter ነው፣ ወይ carbon filter ነው ያለው። ይሄ በቂ አይደለም። እዚህ ጋር ካቆምነው ጀርሙ ራሱ አይሞትም። ታዩ በተወሰነ ደረጃ ቢጣራ 5 micro የሚባል አለ ማጣሪያ ነው ሶስተኛው። አራተኛው 1 micro ማጣሪያ አለ። ከዛ እንደገና ደግሞ ስንሄድ ደግሞ ultra filtration አለ። Ultra filtration ይሄ ሚኔራሉን የሚይዝልን ነው። በተለይ ውሃ ምን አለው? ካልሽየም አለው፣ ማግኒዥየም አለው። ሳይበዛ ያስፈልገናል። ልክ እንደ ወተት ለአጥንታችን ውሃ ያስፈልጋል። ስለዚህ ስናጣራው ultra filtration ያስፈልጋል። ብዙዎቹ እንዲያውም ጀርሙን ለመግደል ውሃ አፍልተው ይጠጣሉ። Advisable አይደለም። ይህን ሚኔራል አናገኘው፣ ካልሽየም እና ማግኒዥየም። ስለዚህ ይህን የሚጠብቅልን ultra filtration። ከዛ ደግሞ finally ደግሞ reverse osmosis አለ። ወደ soft ነት ወይም ደግሞ ወደ soft ውሃውን ወደ ለስላሳነት የሚቀይር። ስለዚህ አሁን የኩላሊት በሽተኞች reverse osmosis ያለፈ ውሃ ነው መጠጣት ያለባቸው፣ soft የሆነ።
እዚህ ጋር soft ውሃ አለ፣ እዚህ ጋር ደግሞ ultra filtration ውሃ አለ፣ ሚኔራሉ የሚይዝን ሁለቱ ተቀላቅሎ ወደ የት ይሄዳል? ወደ ኦዞን ይሄዳል። Finally ኦዞን ማንኛውም germ ነው የሚገለው፣ ምንም አይቀርም። ከዛ ደግሞ አይተሽ ከሆነ ይሄ የለስላሳ ምርቶች፣ የጁስ ምርቶች ደግሞ ultraviolet UV light የሚባላል በዛ ነው የሚያልፉት። አልትራቫዮሌት እንግዲህ የኦዞንንም ኦዞን የሚተካ ማለት ነው። ኦዞን ለመጠጥ ነው። ምክንያቱም ኦዞኑ ይወጣል immediately ስትከፍችው immediately ኦዞኑ ይወጣል። አልትራቫዮሌት ደግሞ በ CSD እና ጁስ ላይ reaction ፈጥሮ ለጤንነት በማይጎዳ ሁኔታ አልትራቫዮሌቱ ጀርሞችን ይገላል ማለት ነው አጠቃላይ። ስለዚህ ለስላሳው እንደዚህ ሆኖ ወደ ምን ይሄዳል? ወደ filtration ይሄዳል። Finally ውሃው እዚህ ጋር ነው የሚሞላው። ስለዚህ እንዳየሽው ሰባት stage ነው የሚያልፈው። ይሄ ግን እነዚህ involve የሚያደርጉት አሁን filtration ወይም ማጣሪያዎች በየሳምንቱ የሚቀየር አለ፣ በየቀን የሚቀየር አለ፣ በየወሩ schedule ሆኖ በጣም costly ናቸው። እዚህ ውስጥ የእነዚህ ወጪዎች ናቸው አሁን እንግዲህ ውሃን ውድ የሚያደርገው ይሄ ነው። ሁለተኛው ደግሞ ፓኬጁ ከውጭ ነው የሚመጣ፣ label ኡ፣ ፓኬጁ፣ ማሸጊያው ውጭ ነው እና almost ከ95% በላይ እንዳለ ወጪዎቹ የፓኬጁ ከውጭ የሚመጣው plus ደግሞ የዚህ የ filtration process ነው እና ለዛ ነው ውድ የሚያደርገው። በዚህ ካላለፈ ጥቅም የለውም። አንድ ሰው ለምሳሌ እዚህ stage ላይ ካቆመው ወጪው ይቀንስለታል። እና እነዚህ process ኦች ስለሚያስፈልጉት ውሃ እንደዚሁ በቀላሉ በቤታችን አጥርተን የምንጠጣው ውሃ ለጤንነታችን እንደታሸገ የተጣራ ውሃ አይሆንም። ስለዚህ እኛ የምንመክረው ህብረተሰቡ በቃ ከዛሬ ጀምሮ እንደው አቅምም ባይኖረው ለሌላ ከሚያውል ተቸግሮም ቢሆን የተጣራ ውሃ መጠጣት አለበት ጤንነቱን ለመጠበቅ ብለን ነው የምናምነው።
የዚህን ወረርሽኝ ደግሞ ተጽዕኖ ለመቋቋም መንግስት ለእናንተ ዘርፍ ምን የተለየ ያደረገው ነገር አለ? ከዚህስ በተጨማሪ ደግሞ ምን አይነት ተጨማሪ ፖሊሲዎች ቢደረግ ይደግፈናል ትላላችሁ?
እንግዲህ በተለይ አሁን ኮቪድ-19 ሴክተሩን አብዛኛውን ሴክተር እንግዲህ ያው ምልሽ ገበያው ተቀዛቅዟል። ሌሎች ሴክተሮች ካላደጉ የህብረተሰቡ የመግዛት አቅም ሊያድግ አይችልም። ኢኮኖሚ ማደግ አለበት። ውሃ እንግዲህ ነፃ አይደለም፣ የተወሰነ ክፍያ አለው። ቅድም እንዳልኩሽ ያው ማጣራት አለብን፣ ማሸጊያው ውድ ነው። ያ ያ ተደማምሮ የመግዛት አቅም ህብረተሰቡ ከሌለው በቀር ውሃ ሊገዛ አይችልም። የመግዛት አቅም ያላቸው ምንድን ናቸው? ሆቴሎች ነበሩ፣ ሬስቶራንት ነበር፣ ሴሚናሮች ነበሩ፣ ኤግዚቢሽን ነበር። እነዚህ ነበር አብዛኛው። አሁን ግን የምንወዳደር የት ነው? ሱቅ ነው። ሱቅ ብቻ ነው። ሱቅ ደግሞ ለህብረተሰቡ ነው እንትን የሚለው። ስለዚህ ከዛ አንጻር እኛ የምንለው almost ኮቪድ-19 ከሆቴሎች ባልተናነሰ መንገድ ሴክተሩን ጎድቶታል። በጣም ዘርፉንም በጣም የተጎዳ ስለሆነ የመንግስት እርዳታ በዚህ ላይ ምንድን ነው ብለን የምናስበው አንዱ አሁን በቴሌቪዥን ከሚነገረው በፕሮፓጋንዳ ከሚነገረው መሬት ላይ የወረደ ትክክለኛ ተጨባጭ የሆነ ወቅቱን ያገናዘበ እርዳታ ያስፈልጋል፣ ሴክተሩን ለማዳን ማለት ነው። ሴክተሩ ዳነ ማለት ምንድን ነው? ህብረተሰቡ ንጹህ አገኘ ማለት ነው። የሴክተሩ ደግሞ የነዚህ መብዛት of course አምራቹ ይጎዳል። Supply መብዛቱ ለህብረተሰቡ ጥሩ ነው። በፊት 60 ብር ከነበረው እኮ አሁን 55 ወርዶ አሁን 50 እየተሸጠ ነው። ምንም እንኳን ሱቆች ወይም ቸርቻሪዎች አብረው ባይቀንሱም ህብረተሰቡ ግን ይጠቀማል በሂደት። እኛ እንዲያውም እነዚህ ቸርቻሪዎች ሱቆች እኛ ስንቀንስ ካልቀነሱ door to door እየሄድን ለህብረተሰቡ እናከፋፍላለን ብለናል። በማህበርም በግልም እንደ ድርጅት ማለት ነው። ስለዚህ የሰራተኛ ደሞዝ መክፈል አስቸጋሪ ነው። ፋብሪካ ሲዘጋ ብቻ አይደለም። አሁን ለምሳሌ ግብር አለ። የሰራተኛ ግብር ፋብሪካ ከተዘጋ ሰራተኛው ቤቱ ከተቀመጠ ግብሩን ተጠቀሙበት ይላል። ከዛ በኋላ እኮ ባለቤት ወይም ደግሞ የአምራቹ ቢዝነሱ መክፈል አይችልም። ሊዘጋ ሲል ነው መንግስት መደገፍ ያለበት። ሴክተሩ እየተዘጋ ሲል ልክ እንደ ሆቴሎች እንደ አበባ ምርት ይሄ ሴክተር ሊዘጋ ነው በሚል የሆነ ቢጫ መብራት ሲያበራ ቀይ ሲሆን ሳይሆን አረንጓዴ ነበርን ወደ ቢጫ መጠናል፣ ወደ ቀይ ነው የምንሄደው። ስለዚህ ቢጫ መብራት ላይ መንግስት ሴክተሩን በተለያየ መደገፍ ይችላል። ለምሳሌ ግብሩንና ቫቱን ተጠቀሙበት ሚል ለሰራተኛ አንዱ ደሞዝ መክፈያ ማለት ነው። ሁለተኛው excise tax ከ15% 10% ቀንሷል። አሁን environment ብትሄጂ ምንም የለም። Almost በፔትኮ ኢትዮጵያ እኛም ደግሞ የተለያዩ recycle ኦች አሉ እና አሰማርተን እየሰበሰብን ነው። Mandatory ነው እንግዲህ፣ basic ነው። Excise tax የተጣለበት በአብዛኛው environment ኡን ይበክላል ተብሎ ነው። አሁን ግን እየበከልን አይደለም። ስለዚህ ኮቪድ-19ን በማሰብ excise tax ኡ ቢቀር፣ excise tax ኡን by the way የምንሰበስበው ከ consumer ኡ ነው፣ ከገዢው፣ ከመንግስት ግን የመግዛት አቅም የለውም ህብረተሰቡ። ስለዚህ መንግስት excise tax ኡን ወደ 5% እና ዜሮ ቢያስገባ immediately እኛም የውሃውን ዋጋ ስንቀንስ ህብረተሰቡ ንጹህ ውሃ ይጠጣል። በኮቪድ-19 እኮ ውሃ መጠጣት አለበት። እንዴት ነው ጠጡ ነው የሚባል፣ ንጹህ ውሃ ጠጡ። ሞቅ ያለ ይሆን አይቀዝቅዝ እንጂ ውሃ ንጹህ ውሃ ነው መጠጣት ያለብን። Immunity እንዳናጣ ማለት ነው። በሌላ በሽታ ከተያዝነን ኮቪድ-19 ያጠቃናል። አንዱ የውሃ ወለድ በሽታ ስለሆነ ንጹህ ውሃ መጠጣት አለበት ህብረተሰቡ። ሌላው ወለድ ቢቀንስ፣ አሁን እንግዲህ የጋራ ችግር ነው የሚሆነው። ለምሳሌ interest አለን፣ ሁላችን ባንክ እናስቀምጣለን። ያደጉት ሀገሮች interest ትንሽ ነው የሚቀመጠው። Proportional እኮ ማድረግ ይቻላል። ኮቪድ-19 እስኪያልፍ ድረስ interest ኡም ቀንሶ ባንኮችም ወለዱን ቢቀንሱ proportional አምራቹ ተጠቃሚ ይሆናል። ሁላችንም ህብረተሰቡም contribute እናድርግ እያልሁ ነው ለዚህ። እና ወለዱ ደግሞ ሲራዘም ምንድን ነው interest ኡ ባለበት ነው። Major change መኖር አለበት። ዞሮ ዞሮ አምራቹ ሄዶ የት ይከፍለዋል በኋላስ? እና መራዘሙ ጥሩ ሆኖ ሌላው መንግስት አንድ ጥሩ የሰራልን ምንድን ነው፣ በተለይ በፊት የተዘጉ ፋብሪካዎች ወለድ ሰርዟል እና እነሱ ፋብሪካዎች እንዲከፈቱ ምክንያት ሆኗል። ሌላው ፋይናንስ መደገፍ አለበት፣ ብድር ያስፈልጋል። አሁንም እኮ ሴክተሩ ካልሰራ ተበድረን ቢያንስ መክፈል አለብን። የሰራተኛ ደሞዝ አይደለም፣ ብዙ ወጪዎች አሉብን፣ running cost አለ። እሱን ለመክፈል መንግስት ፋይናንስ ብድር ቢያመቻችልን ጥሩ ነው ብዬ ገምታለሁ። ሌላው ቸርቻሪና ሱቅ አለ። እነዚህ ቸርቻሪ ሱቅ በሸማቾች በኩል ክትትል መደረግ አለበት። ለምንድን ነው ክትትል የሚደረገው? እኛ ስንቀንስ አብረው ካልቀነሱ በ volume መሸጥ አንችልም። ህብረተሰቡ ዋጋ ሲቀንስለት ነው በብዛት የሚገዛው እና መንግስት በዚህ በኩል እርዳታ ቢያደርግልን ጥሩ ነው ብለን እናስባለን። ሌላው ደግሞ በዚህ ዘርፍ መንግስት ፈቃድ እየሰጠ ነው። በጣም ግን ቤተሰብና ሀገርን መጉዳት ነው። እነዚህ ሰዎች፣ እነዚህ professional አጥኚዎች ወይም ደግሞ ማሽን የሚሸጡ አሉ ለሴክተሩ፣ እንዴ የውሸት መረጃ already ያዋጣል ብለው advise ያደርጋሉ። Professional consultant ከሆኑ እኮ ባለሀብቱ ሌላ ሴክተር መዋለ ንዋዩን ማፍሰስ ሲችል እዚህ ላይ ማፍሰስ የለበትም። ስለዚህ መንግስት በአስቸኳይ macro level እስኪደርስ ድረስ፣ እኛም እኮ ሄደን 15 ሚሊዮን ነው አሁን የሚችለው ብዬሻለሁ። Already ለ15 ሚሊዮን ህብረተሰብ ነው መስጠት የምንችለው። ህብረተሰቡ ልጠጣ ካለ ከዚህ በኋላ መቼም ይህን ይሰማል ህብረተሰቡና ለምን እሞታለሁ ንጹህ ያስፈልገኛል ብሎ boom ቢያደርግ ወደ 20 30 ሚሊዮን entry ው ይጠቅመናል። ኑ ነው የምንለው። ምክንያቱም ተመልሶ ነዋ የሚሄድብን። ህብረተሰቡ ተመልሶ ንጹህ ውሃ ወደ አለመጠጣት ይሄዳል እጥረት ካለ። ስለዚህ macro level እስከ 15 ሚሊዮን ህብረተሰባችን በቀን እስኪጠጣ ድረስ እኔ ሌላ ውሃ ፋብሪካ መከፈት የለበትም ብዬ ነው ማምነው። Already saturated ስላደረገ ከዛ በኋላ ግን እኛ ለምነን ኑ እንላቸዋለን። ስለዚህ professional consultant ሊጠየቁም ይገባል በመንግስት by the way መጠየቅም አለባቸውና ያን ነው እኔ ከፍተኛ መዋለ ንዋይ መፍሰስ ያለበት ቦታ መፍሰስ አለበት ብዬ ነው ማምነው። እሱን ነው ማስተላለፍ የምፈልገው።
እሱ ላይ ተመርኩዞ ሁለት ጥያቄ አለኝ። አንደኛው ስርጭቱ bottle የሆነው የታሸገው ውሃ ስርጭት አዲስ አበባ ብቻ አካባቢ ነው ወይንስ በየክልሉም ጭምር ነው የምታሰራጩት? እንዴት 15 ሚሊዮን ያህል ህዝብ ማግኘት ያቅታል የሚለው ነገር እንዲመልስልኝ ነው። ሁለተኛው ጥያቄ ደግሞ ወደ ውጭ እንልካለን ብለውኛል፣ ለመላክ እንፈልጋለን ብለዋል።
ወደ ውጭ ለመላክ ምንድን ነው እያገዳችሁ ያለው? ምክንያቱም አቅም አለ፣ የማምረት አቅም አለ፣ capacity አለ። ጎረቤት ሀገሮች ብዙ ሩቅ አይደሉም። ሌሎች ነገሮችም እየተላኩባቸው ናቸው ያሉት እና እናንተን በተለይ ያገዳችሁ ነገር፣ ወደዚህ ስራ እንዳትገቡ የከለከላችሁ ነገር ምንድን ነው?
አንደኛው ላነሳሽው ጥያቄ አሁን በተለይ የምታሰራጩት የት ነው የሚለው፣ አንዱ እንግዲህ ስርጭቱ ኢትዮጵያ ውስጥ ነው። በዋናነት አዲስ አበባ ነው። አዲስ አበባ almost more than 40% እናከፋፍላል። ውሃ ከአንዱ አምራች ወደ ሌላ አምራች ቢለያይም እንደ ቦታው፣ ለምሳሌ ሱሉልታ ውሃ ያለ የሱሉልታ ሕዝብ በደንብ ሊጠጣ ይችላል። ድሬዳዋ ያለ የድሬዳዋ፣ እንደየቦታው ይለያያል። ግን በ average ስንወስድ አዲስ አበባ ከፍተኛውን ቁጥር ነው የሚይዘው፣ 40% ያህል ይጠጣል። አሁን ከሰጠሁሽ figure ማለት ነው daily። ስለዚህ ክፍለ ሀገር ስንል ደግሞ እነዚህ ዋና ዋና ከተሞችን ጨምሮ ነው። ለምሳሌ ባህር ዳር፣ ጎንደር፣ አዋሳ እነዛን ጨምሮ ወደ 60% ያህል ይሰራጫል ማለት ነው። እንግዲህ በአዲስ አበባ ዙሪያ ጠረፍ ያሉ ውሃዎች አሉ፣ ክፍለ ሀገር አሉ፣ የተለያየ ቦታ እነዛን average ተወስዶ ነው እንግዲህ እና ስርጭቱ ያለው በሁሉም ቦታ ነው። በአዲስ አበባ በክፍለ ሀገርም ነው ስርጭቱ ያለው። ስለዚህ ክፍለ ሀገር ያሉ አምራቾች ውሃ ያው ትራንስፖርት cost ይጨምራል፣ እዚህ መጥተው ይወዳደራሉ። አዲስ አበባ ዙሪያ ያሉ ደግሞ አዲስ አበባ ክፍለ ሀገር ሄደው ይወዳደራሉ። ያው free market ስለሆነ እዚህ ቦታ ሽጭ አትይም። Of course የ transportation cost አለ፣ ግን አምራቹም ያዋጣውን ያደርጋል። አዲስ አበባ ገበያው ሲቀዘቅዝ ወደ ክፍለ ሀገር፣ ክፍለ ሀገር ሲቀዘቅዝ ወደ አዲስ አበባ እና ስርጭቱ ሁሉም ቦታ ነው ያለ እና እንደዛ ሆኖ እንዴት ከ110 ሚሊዮን 2-3 ሚሊዮኑ ብቻ ይጠጣል ላልሽ ጥያቄ እኛም እንቆቅልሽ የሆነብን እሱ ነው። ምክንያቱም አብዛኛው ሰው ንጹህ ውሃ ማይጠጣው ያለው ውሃ ንጹህ ነው ብሎ ያምናል። ይሄ ነው perception። ይሄ perception is more than fact ይባላል። ወይም ሰኞ ወጣ ስም ማክሰኞ አይመልስ። በቃ አንዴ እዚህ set ያረግሽውን ነገር ማስለቀቅ ይከብዳል። ሰው እኮ እንደሚታመም እንግዲህ ቅድም ሊስትሮ ብዬ ምሳሌ ሰጥቼሻለሁ። እንግዲህ እሱ እንግዲህ ኑሮት አይደለም፣ ግን የታሸገ ንጹህ ውሃ የሚጠጣው ታምሜ እኔ ከምጎዳ ወይም ደግሞ በሽታውን ለማዳን የሚያወጣው መድኃኒት ሌላም በሽታ ሊያመጣበት ይችላል። ከዛ እኔ ንጹህ ውሃ መጠጣት አለብኝ ብሎ ወስኗል። ስለዚህ ሊስትሮ ከጠጣ ሌሎቹ መጠጣት አለባቸው። Of course 2 ሊትር መጠጣት በቀን ቢከብዳቸው 1 ሊትር መጠጣት አለባቸው። ስለዚህ ይህን ሰፊ awareness በእናንተ በኩል መሰራት አለበት። እኛም በማህበሩና በተለይ ከዚህ ከሚመለከታቸው የመንግስት መስሪያ ቤቶች ጋር ተነጋግረን ህብረተሰቡ እንዴት ውሃ መጠጣት አለበት፣ እንዴት ነው በተለይ እነዚህ NGO ዎች እና ሌሎች ባለሀብቶች እንዴት ያግዙናል፣ አቅማቸው ማይችል ሰው እንዴት እንርዳቸው ብለን ነው መስራት ያለብን። ወደ ውጭ መላክ ምንድን ነው ችግር የፈጠረባቸው የተባለው፣ አሁን ከአንድ ሀገር ወደ ሌላ ሀገር overseas ወይም ደግሞ ሌላ ሀገር ሄዶ መሸጥ ከባድ ነው። አንዱ የ politics issue አለ፣ የ culture issue አለ፣ የ logistics issue አሉ። እነዚህ ሁሉ ተደማምረው በቀላሉ አይደለም። የእኛ መንግስት ከሌላ ጎረቤት ሀገር፣ መቼም ከጎረቤት ሀገር በላይ እንሽጥ ብንል ትራንስፖርት ወጪው ከፍ ስለሚል ከሌላ ሀገር ከሚያመጡ ውሃ አምራቾች ጋር መወዳደር አንችልም። ስለዚህ ያለን ምርጫ ምንድን ነው? ከጎረቤት ሀገሮች ነው። ከጎረቤት ሀገሮች ደግሞ ስንሸጥ መደረግ ያለበት የእኛ መንግስት ከጎረቤት ሀገሮች መንግስት ጋር መነጋገር አለበት። ወይም ደግሞ የተወሰነ ሸፍኖ የኛ መንግስት እዛ ስንገባ ታክሱ መቀነስ አለበት። ወይ ጅቡቲ ሊሆን ይችላል። የጅቡቲ መንግስት ለውሃ የምንከፍለው ግብርን መቀነስ አለበት እንጂ እዚህ እኮ ብንሸጥ ምናልባት 4 ብር ከምናምን ከሆነ በእንትን በጅምላ ሻጮች የምናስረክበው፣ of course የዚህ ታክስ ስለሚቀንስ 3 ብር ከምናምን ሊሆን ይችላል የኛ ስለማንከፍል ማለት ነው። ወደዛ ስንሄድ ግን እዛ ሀገር ግን ስንሄድ እጥፍ ከሆነ አያዋጣንም። እዛ ሄደን ወጪው እጥፍ ከሆነብን ዶላር በእርግጥ ለመንግስት ማስገባት እንፈልጋለን። መንግስት ዶላር አገኘ ማለት እኮ ምንድን ነው?
በተዘዋዋሪ ለእኛ ነው የሚሰጠን አይደል? አገሪቱ አደገች ማለት ነው። እና plus ደግሞ አገሪቱ አደገች ማለት ምንድን ነው? ምርታችን ይስፋፋል። ምርታችን ተስፋፋ ማለት ምንድን ነው? መንግስት indirectly tax ያገኛል። ያው እዚህ ሀገር አልተለመደም እንጂ በተለይ tax እና አሜሪካን ወይ ባደጉ ሀገሮች ከታክስ እና ከሞት የሚያመልጥ የለም ይባላል። እና ግብራችን መክፈል አለብን on time እናምናለን። ግን አሁን ወረርሽኙን በኮቪድ-19 በተመለከተ ግን መንግስት ሊረዳን ይገባል። Plus ደግሞ ወደ ውጭ ደግሞ ኤክስፖርት እንድናደርግ facilitator ቢሆንልን አምራቹ ይጠናከራል፣ አገርም ያድጋል ማለት ነው።
እሺ ኢንጂነር ጌትነት፣ እዚህ ድረስ መጥተህ በዚህ በታሸገ ውሃ ኢንዱስትሪ ዙሪያ እንደዚህ ሰፋ ያለ ማብራሪያ ለተመልካቾች ስላካፈልክልን እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ በታሸገ ውሃና ለስላሳ መጠጥ ኢንዱስትሪ ዙሪያ ያደረግነው ውይይት ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ርዕስ ላይ ሌላ እንግዳ ይዘንላችሁ እንቀርባለን። እስከዚያው ሰላም ነኝ። ሰላም ሁኑ።